አነሳውም እንዴ? ለምን እንደምትዘጋው?
ገበታ ፊት እኮ ነው ያለሁት።
የዛሬ የተለየ ስልክ ነው። ሌላ ጊዜ የትም ቦታ ሆነህ ታነሳዋለህ ብዬ ነው።
ነገሩን ትተሽ ምግቡን ብትበይ አይሻልም?
ሰሞኑን በጣም ስልክ አብዝተሃል።
እህሉን ብይ አልኩሽ እኮ።
ቁጣም አብዝተሃል።
ያው ተነሳሁልሽ።
ቆይ ምንድን ነው የሆንከው? ለምንድን ነው ያጠፋሁትን ነገር ማትነግረኝ?
እኔ አጠፋሽ ወጣኝ?
ታውቀዋል፣ ግን በጣም ፊት እየነሳኸኝ እኮ ነው።
ቆይ ምን አድርግ ነው የምትይኝ? የማልፈልገው ስልክ ስለሆነ ያላነሳሁት።
ስለ አንተ ድንገተኛ ባህሪ ለውጥ እንጂ ስለ ስልኩ እያወራሁ እንዳልሆነ ታውቃለህ። አውቃለሁ የምትፈልጋት አይነት ሚስት እንዳልሆንኩልህ።
እሱ የራስሽ ግምት ነው።
ልጅ ወልጄ አላሳቀፍኩም። ይሄ ነው አይደል ድንገት ቅሬታ እየፈጠረብህ የመጣው?
ሰላም ዋለኝ እንግዲህ።
በእርግጥ ምክንያት እሱ ካልሆነ ሌላ ሚስጥሬ ማን ሊነግርህ ይችላል?
ቆይ ስንት ቀን ነው እኔ ካልደወልኩ እንዳትደውይ ያልኩሽ?
እና ከናፈከኝስ?
ለእሱ text አይበቃም
እንዴ? ድምፅህን ከሆነስ መስማት የናፈኩት። ቆይ ግን አንተ እስከ መቼ ነው ሁሉም ነገር ድብብቅ አድርገህ የምትኖረው?
ሶሲ፣ ይህን ነገር እኮ ተነጋግረን የጨረስነው መሰለኝ።
ቆይ አንተ ትልቅ አይደለህ እንዴ? እንዴት ነው በዚህ እድሜ እናትና አባትህን የምትፈራቸው?
መፍራት እኮ አይደለም የኔ ማር፣ ማክበር እኮ።
ቢሆንም ያንተ በዛ። በእግር እየተጓዝክ ነው እንዴ?
መኪና የጋራጅ ገብታለች እባክሽ። አሁንም ወደዛ እያመራሁ ነው።
እና ቤቱን አገኘህልኝ? እኔ ዘመድ ጋር መኖር ሰልችቶኛል።
አግኝቼልሻለሁ። ከከተማ ትንሽ ወጣ ቢልም ሙሉ ግቢ ቆንጆ ቤት አግኝቼልሻለሁ።
ለምንድን ነው ከከተማ የወጣው?
ቆንጆ ቤት ፈልገሽ ከተማ ውስጥ ይሁን ብለሽ ይሄን ሁለት ነገር ይሆናል እንዴ?
ለራስህ ብለህ ነው ከከተማ ወጣ እንዲል የፈለግከው እናትና አባትህ እንዳያውቁ? ቆይ ግን መቼ ነው ወስደህ ቤተሰቦችህን የምታስተዋውቀኝ?
በቅርቡ። አሁን ጋራጅ እየሄድኩ ስለሆነ ስልኩን ልዘጋው ነው። መኪናዬ እንደተረከብኩ pick አረግሽና አዲስ የተከራየንበት ቤት ወስድሻለሁ። እሺ እሺ።
በጣም ጨንቆኛል ጓደኛዬ። አንዳንዴ ሚስጥሬን ሁሉ ያወቀብኝ ነው የሚመስለኝ።
እንዴት ብሎ ሊያውቅ ይችላል? የነገርሽው ለእኔ ወይስ ለሌላ ሰው ተናግረሻል?
ኧረ እሱስ ለማንም አልተነፈስኩም፣ ግን በጣም የጥፋተኝነት ስሜት እየተሰማኝ ነው።
እኔ ግን ልክ እንዳደረግሽ ነው የሚሰማኝ። እንዳልሽው ተገኔ ባህሪው እየተቀየረ ከሆነ ነገ ድንገት ተነስቶ ቢፈታሽስ የት ትወድቂያለሽ? ያለሽበት ቤት እንደሆነ የኪራይ ነው።
ኧረ እሱንም ስራ ስለቀዘቀዘ መክፈል ከብዶኛል እያለ እያማረረ ነው።
እንግዲህ አያትሽ ነፍሳቸውን ይማርና እሳቸው ሳይታሰብ ያወረሱሽ ቤት አለ አይደል? የእሱን ኪራይ ወደዚህ ማምጣት ነው። መቼ እሱ ሁለት ወዶ አይሆን።
ስራ የለሽ ገንዘቡን ከየት አመጣሽ ይለኛል ብዬ እንጂ እሱንማ ሳላስበው ቀርቼ ይመስልሻል?
ካልሆነ የኔ አንደኛውን ሱቅ ስራ ጀምሬያለሁ በይዋ።
አንቺ ደግሞ የኮስሞ ደሞዝ ነው የቤት ኪራይ የሚችለው መገመት ይችላል እኮ።
ለ share አስገብታኝ ነው በይው፣ ወይ ሌላ አማራጭ አይጠፋም ጓደኛዬ። ግን አያቴ ስላወረሱሽ ቤት ተገኔ በፍጹም ማወቅ የለበትም። ወደፊት ምናልባት ልጅ ከወለዳችሁ አግባብተሽ በዘዴም በይቅርታም ልትነግሪው ትችያለሽ።
ለነገሩ ልክ ነሽ። ልጅ ካልወለድኩለት ከእሱ ጋር የመኖር ተስፋዬ እየተመናመነ ይመስለኛል።
ለመሆኑ አሁንም በነገር መሸንቆጡን አላቆመም?
ኧረ ምን ያቆማል? ኧረ እንደውም መቼ ለታ ነው የጓደኛውን ክርስትና ተጠርቶ ስክር ብሎ መጥቶ ሰው እየወለደ በየጊዜው ይጠራል፣ እኔ ግን እያለ ሌሊት ሙሉ ሲለፋደድብኝ ያደረው።
እንግዲህ ፈጣሪ ካልፈቀደ ልጅ ጀበና አይደል ድስት ተጠፍጥፎ የሚሰራው።
ሰሞኑን ደግሞ ያለ ወትሮ ስልክ አብዝቶልሻል።
የምን ስልክ?
አላውቅም፣ ብቻ ስልክ በተደወለለት ቁጥር ስልኩን ይዞ ወደ ውጭ መብረር ነው ስራው።
ሌላስ ምን ምልክት አየሽበት?
በስራ ሰበብ አምሽቶ መምጣት ጀምሯል። ግን ስራ እንዳላመሸ በጣም ነው የሚያስታውቀው። ማለቴ አፉ እንዳለ መጠጥ መጠጥ ነው የሚሸተው።
Cheat እያደረገብሽ ይሆን እንዴ?
አላውቅም ቲጂ። እኔም አንዳንዴ እንደዛ ይሆን ብዬ አስብና ግን በፍጹም ተገኔ ይሄን አያደርገውም ብዬ ራሴን ደግሞ ወቅሳለሁ።
አይዞሽ ስምረትዬ፣ ይሄ ሁሉ ይስተካከላል። ምናልባት ይሄ ሁሉ የሆነው ፈጣሪ የምትፈልጊውን ልጅ ሰጥቶሽ ይሄ ሁሉ ቅዠት ሆኖ ይቀራል።
ምናልባት።
ቤትሽ ግን ተከራየ? የባለፈዎቹ ለቀዋል ስትይኝ ነበር።
ዛሬ እንደውም ከደላላው ጋር ቀጠሮ አለኝ። የሆነች ወጣት ልጅ አግኝቼልሻለሁ ሲለኝ ነበር።
ወጣት ልጅ ሙሉ ግቢ?
እንግዲህ ከበስተኋላ ያለውን ታሪክ ፈጣሪ ነው የሚያውቀው። ያው ወይ ደግሞ ከፋይ ይኖራታል። ደላላው እንደነገረኝ ከሆነ ግን ገና የኮሌጅ ተማሪ ነች። ያው እሱም ያለው ግን ቤተሰቦቿ ናቸው የሚከፍሉላት ነው።
እኮ ሙሉ ግቢ ቤተሰቦቿ። አይ የደላላ ነገር።
ካልሆነ ወይ አንድ 3 ወር አይቻት ማባረር ነው። እድሜውም እንደምላሱ ረዥም ነው። ደላላው። Hello፣ እሺ እሺ እሺ፣ እዛው ትጠብቅ። በቃ የኔ ውድ መሄድ አለብኝ። ባይሆን ብሩን ከተቀበልኩኝ ማታ እራት በእኔ ነው።
እሱ አያሳስብሽ፣ ብቻ አንቺ ይቅናሽ።
አከራያ ግን የልጅ አካባጅ ነገር ናት። ያልጠየቀችኝ ጥያቄ የለም እኮ።
ምን አለች?
ቤተሰቦችሽ የት ነው ያሉት? ገንዘቡ ማን ነው የሚከፍልልሽ ብላ ደላላው መሀል ገብቶ ባያገላግለን ኖሮ ተናድጄ ልሰርባት ምንም አልቀረኝም ነበር።
የ3 ወር የቤት ኪራይ ከተከፈላት ምን ትፈልጋለች?
እኔ ምን አውቃለሁ? ዝም ብላ ብሯን አትቆጥርም እንዴ? ከማን ጋር ልኖር ከማን ጋር ልኖር እሷ ምን አገባት?
ለማንኛውም መሄድ አለብኝ።
እንዴ ገና መምጣት ካለ እንዴት ነው የምትሄደው?
ረሳሽው እንዴ? ካልተሰራ እኮ የቤት ኪራይ ብር አይከፈልም። በዛ ላይ ደግሞ የአንቺ ወጪ አለ።
ስላስታወስከኝ እንደውም አመሰግናለሁ። ብሩ አልቆብኛል።
ከ3 ቀን በፊት አንድ ያስገባውልሽ። ምን አድርገሽ ነው ብሩ የሚያልቀው?
ትቀልዳለህ እንዴ? ሴት ልጅ እኮ ነኝ፣ ብዙ ነገር ያምረኛል። ደግሞ እዚህ ገጠር አምጥተህ ስታስቀምጠኝ እኮ ዝም ያልኩህ ብዙ ወጪ ይበዛብካል ብዬ ነው።
አካባቢውን አልወደድሽውም እንዴ? በጣም እኮ ነው የሚያምረው። በዛ ላይ ደግሞ ግርግርም የለውም።
እሱ እንኳን ተው፣ ሂሳቡ እንዲቀንስልህ ብለህ ነው እዚህ ድረስ ያመጣከኝ። እኔ ምን አገባኝ? ወይ መንጃ ፈቃድ አውጥተህ መኪናን ትሰጠኛለህ ወይ ደግሞ የራይድ በየቀኑ መክፈል ነው።
እኔ ግን ለአንቺ ምንም ነገር አደርግልሻለሁ። አንቺ ግን
እኔ ግን ምን?
እንዴት ነው እስካሁን ተሳስቶ እንኳን አልቀረም?
በጣም ግን ልጅ ለመውለድ የቸኮልክ አልመሰለህም?
እናቴ ልጅ እንደምትወድ ነግሬሽ የለ? ስለ ዋሸሁሽ ይቅርታ አድርጊልኝ። የልጅ ናፍቆት ደግሞ እንዴት እንደሚያደርግ ታውቂያለሽ።
መጀመሪያ ግን መተዋወቁ አይቀድምም?
ይህስ ቢቀድም ምን ችግር አለ? አሁን በዚህ ጊዜ ሴት ልጅን አረገሽ ብሎ ቁም ስቅል የሚያሳይ ወንድ እያለ እንደኔ አይነት ወንድ አግኝተሽ ነው?
አላሽም ውዴ፣ በጣም ወድጄሃለሁ። ግን እንደዚህ አይነት risk ውስጥ ራሴን ባላስገባ በጣም ደስ ይለኛል።
እንግዲያውስ ስመኝ፣ አረገሽም አላረገሽም አንቺን ከማግባት የሚያግደኝ ምንም ነገር የለም።
እንደዛ ስትለኝ ደስ አለኝ። እሺ ባይሆን የአክስቴ ልጅ እንኳን ላስታውቅ።
ሁሉም በጊዜ ይደርሳል። እሺ፣ ሁሉም በጊዜ ይደርሳል። አሁን ግን መሄድ አለብኝ።
እንዴ ብሩስ?
አሁን አስገባልሻለሁ፣ ግን አንቺ ከቤት እንዳትወጪ እሺ?
ውይ ታውቂ የምለውን ሁሉ እሺ የሚለኝ ባላገኘው ለአንተማ ምንም አደርጋለሁ።
ደህና ዋልክ ውዴ።
እንዴት ዋልሽ?
ስራ ጥሩ ነው?
ጥሩ ነው እንድልሽ ነው። ስራ በጣም ቀዝቅዟል። ብቻዬን ነው እየለፋ ያለሁት። አሁንስ ሁሉም ነገር አስጠልቶኛል።
አታስብ ውዴ፣ ቢያንስ ከዚህ በኋላ የቤት ኪራዩን አግዝሃለሁ።
ከየት አምጥተሽ ነው የምታግዢኝ?
ቲጂዬ የሆነ ብር አበድራኝ እንደሷ ኮስሞቲክስ ልታስጀምረኝ ነው።
ጥሩ ጓደኛ አለሽ።
ደስ ያለ ግን አትመስልም።
ደስታ ከራቀኝ ቆይቷል። ገብቼ ማረፍ አለብኝ።
ለምንድን ነው ደስታ የራቀ? በእኔ የተነሳ ነው?
ደክሞኛል እያልኩሽ እኮ ነው።
እኔም ደክሞኛል ተገኔ። አሁንስ ይሄ ባህሪ ትክት ነው ያለኝ። ቆይ እኔ ምንድን ነው የበደልኩ ይሄን ያህል?
ተፈጥሮ የበደለሽን በእኔ አታማኝ።
ምን? ወይኔ አምላኬ፣ ይህንን እስከምታሳየኝ ወስደህ ብትገላግለኝ ይሻለኝ ነበር።
በቃ አንቺ አትዘኝ። ቆይ ግን እሱ እስከ መቼ ነው እንደዚህ ሞራልሽን እየሰበረ የሚኖረው?
ለነገሩ እውነቱን ነው፣ እሱ አልተሳሳተም። እሱ እንደሆነ ተፈጥሮ አልበደለችውም። ቆይ እኔም እኮ ልጅ ወልጄ መሳሙን ጠልቼው አይደለም፣ የገዛ ተፈጥሮ ምቀኛ ሆኖብኝ ነው እንጂ።
ተይ ስምሪ፣ ፈጣሪን እንደዚህ እያልሽ አታማሪ። ፈጣሪ መቼም እንደዚህ ተሳስቶ አያውቅም።
በዚህ ሁኔታ ከዚህ በኋላ መቀጠል የምችል አይመስለኝም። ልፈታው ነው።
የኔ ቆንጆ ግን ስሜታዊ መሆን ጥሩ አይመስለኝም። እኔ
እና እድሜ ልኩን በስሜቴ ሲጫወት ይኖር ነው የምትይው?
ቆይ እስቲ እኔ አናግረዋለሁ። ምን ባንቺ የተነሳ እኮ እኔንም ጠልቶኛል። ግን ፍላጎቱ ምን እንደሆነ ጠይቀዋለሁ። ከክፍለ ሀገር መጣች ያልኩሽ የአክስቴ ልጅ ነች። Hello ሶሲ።
በቃ ነው ልሂድ።
ቆይ እንጂ እሷ ትምጣና ምሳ በልተን አብረን እንሄዳለን።
አይ ምግብም ማለት ነው። በቃ ልሂድ፣ እደውልልሻለሁ።
እሺ የኔ ቆንጆ አይዞሽ። እሺ ቻው። በቃ hello። አንቺን አይደለም እባክሽ። አዎ ሱቅ ነኝ። ደርሰሻል እንዴ? እዚህ ደርሰሽ ነው እንዴ የምትደውይው?
ምናልባት እኮ ሰራተኛ ከሆነች የነበረችው ልመለስ ነበር።
በቃ አንቺ አለሌ ሆነሽ ቀረሽ ማለት ነው።
አለሌሽ ለማግባት ሳታስብ አትቀርም።
ምን?
ከዛሬ በኋላ ቤት አልመጣም። ትናንትም ጓደኛዬ ጋር ነው ያደርኩት ያልኩሽ ውሸቴን ነበር።
እና የት ነው ያደርሽው?
የወደፊት ባሌ የተከራየልኝ ቤት።
አብደሻል እንዴ አንቺ ልጅ?
ማፍቀር ማበድ ከሆነ አዎ ጨርቄን ጥያለሁ።
መጀመሪያም ስትመጪ አላማርሽኝም ነበር። ቤት ተከራይቻለሁ።
አአ ተከራይቶልኛል ነው ያልኩሽ። በጣም ይወደኛል። በቅርቡ ሽማግሌ ሊልክ እያሰበ ነው። ያው ሽማግሌ ከላክን እማዬ አንቺ ቤት ይመጡና አንቺ ቤት ነው የሚሆነው ሽማግሌው።
ኧረ እስኪ ረጋ በይ። እስቲ ሰከን ለማለት ሞክሪ። ምንድን ነው እንደዚህ መፍጠን?
ቲጂ ምንም ብትይኝ እኔ አንድ የወሰንኩት ውሳኔ ነው። በቃ ላገባ ነው።
ሰላም ተገኝ።
እንዴት ዋልሽ ትዕግስት? ዛሬ ከየት ተገኘሽ?
አንተ ሰው ሲጠፋ ትፈልግ ታዲያ ምን ላድርግ?
ሴትዮዋ ወጣ ብላለች። ተነስሽ ሻይ ላፍላልሽ።
ሴትዮዋ ያልከው ስምረትን ነው? ለማንኛውም አልፈልግም፣ እባክህ አረፍ በል። የሆነ ነገር ሳይሆን አንተን ፈልጌ ነው የመጣሁት።
እንግዲህ ያው ተመልሼ ወደ ስራ ስለምገባ ፈጠን ታደርጊ።
ስለ ስምረት እንደማወራ ያወክ ይመስለኛል።
ቆይ እሷ አማላጅ አንቺ መላኩ ምን ይባላል? ሲጀመር እኔና እሷ ተጣላን እንዴ?
እቃ ስላልተወራወራችሁ ነው። ታውቃለህ፣ እኔና ስምረት ከጓደኛም በላይ እህታማቾች ነን። የተፈጠረውን ነገር በሙሉ ነው መታ የምትነግረኝ።
እና ስለ እኔ ምን ነገረች?
ተገኒ፣ ልጅ እኮ የፈጣሪ ስጦታ ነው። ደግሞ እሷ ተስፋ አልቆረጠችም።
ይቅርታ፣ ለካ ሌላ ቀጠሮ ነበረኝ። አይገርም? አሁን ነው ትዝ ያለኝ።
እያናገርኩ ጥላዬ ልትሄድ ባልሆነ
ባለቀ ነገር ላይ ጊዜ ማባከን የሚጠቅም ስላልመሰለኝ።
ባለቀ ነገር።
ቆይ ግን የደበከኝ ነገር አለ እንዴ?
አንቺ ደግሞ አታስጨንቅኝ እባክሽ።
ስለዚህ አስጨነቀ ነገር አለ ማለት ነው። እኔ ግን እኮ የወደፊት ሚስትክ ነኝ። ስለአንተ ሁሉንም ነገር ማወቅ የለብኝም እንዴ?
እናቴ ራሱ ልጅ ካልወለድክ እያለች እያስጨነቀችኝ ነው።
ሳታገባ?
አባቴ እንዳገባ አይፈልግም። አንቺ ደግሞ እርጉዝ መሆንሽን ካወቀ ያስገድደኝና ሽማግሌ ልኮ እንዳገባሽ ያደርገኛል።
የምርክን ነው?
አዎ የምሬን ነው። አንቺ እኔን ማግባት ካለብሽ የግድ ከኔ ማርገዝ አለብሽ። ደግሞ እርጉዝ ሆኖ ማግባት በአንቺ አልተጀመረም።
ስለዚህ ሁሉም ነገር አልቋል ማለት ነው።
እስኪ አንቺ ደግሞ በደንብ ቀርበሽ አዋሪ።
ከዚህ በኋላ ምንም ማወራው ነገር የለም። የሚፈልገው ፍቺ አይደል? እሱን ደግሞ ሰጠዋለሁ።
ግን ከዛ በፊት ተቀራርባችሁ በደንብ ማውራት ያለባችሁ አይመስልሽም?
እውነቱን ነው። ባለቀበት ነገር ላይ ምንም የምናወራው ነገር የለም። እድሜ ላንቺ። ቢያንስ ከአያቴ የወረስኩትን ንብረት አትርፌያለሁ እንጂማ ስንፋታ ይወርስብኝ ነበረ።
እንደዚህ በቶሎ ተስፋ አትቁረጭ። ሌላኛዋ ጭንቀት ደግሞ ደወለች።
የአክስትሽ ልጅ ናት።
አረ ወደዛ ቤተሰቦቿ ጋር ልኬ በተገላገልኳት። Hello፣ እኔ ማንንም መታወቅ አልፈልግም። አንቺን እዛ እናትሽ ጋር ወስጄ ብቻ ነው ማስረከብ የምፈልገው። ሰው እንዴት ትላንት ተዋውቆ ዛሬ ካልተጋባሁ ይላል? የራስሽ ጉዳይ ነው። እዛ ሰው እንዴት የራሱ ጉዳይ ባልሆነ ይቃጠላል እንደዚህ?
ምን ሆና ነው?
ልታገባ ነው። ያንን የሆነችው።
ልታገባ?
ድንገት ሄዳ የሆነ ወንድ ተዋውቃ እኔ ጋር ደግሞ ተመልሳ መጣ ላገባ ነው ትለኛለች። ቆይ እንዴት ነው እንደዚህ ትዳር ኢንዶሚን የሆነው?
ወዶ ይስቋሉ።
የምሬን እኮ ነው። ጭራሽ ቤት ተከራይቶልኛል ትለኛለች። ቤቱን ለምን እንደተከራየላት እንኳን ሳይገባት።
ለምንድን ነው የተከራየው?
የቤርጎላ ለመክፈል ነዋ። የዘንድሮ ወንዶችን style መቻጣ ነው። ጭራሽ ከከተማ ወጣ ያለ ነው ትለኛለች።
አአ ያደጋለሁ ቲጂ።
ስትሰማሽ አይደል? ይሄኔ ሚስት ስላለው ነው ከከተማ ያራቀች ስላት ተፈጥሮ ስለሚወድ ነው ትለኛለች። እንደነሱ አይነት ወንዶች ተፈጥሮ ነው ትዳር የሚባለው ነገር መቅን ያጣው።
ኧረ ቸኩለሽ አትፍረጂ። ምናልባትም እኮ እንዳሰብነው ላይሆን ይችላል።
ነው እባክሽ። ደግሞ ወንዶችን አጣናቸው እንዴ?
ምን እንደሚፈልጉ እያጣን መስሎኝ እንዲህ ተቸግረን ግራ ተጋብተን የቀረ ነው። መታል እንዴ? ተኝቼ እኮ ስለነበር አላየሁክም።
ታዲያ እዛው አረፋት ለምን ተነሳሽ?
መንቃት የለብኝም ትላለህ? ብዙ ተኛው መሰለኝ።
በቅኔ መወራቱ ነው።
ለመሆኑ ማን ትሆን የተካችልን?
ምን?
ያው ልንፋታ ስለሆነ ግልጽ እናውራ ብዬ ነው።
ልንፋታ?
ያው አሁን ተጋብተን እየኖርን ነው ከተባለ ማለቴ ነው።
በእርግጥ ልክ ነሽ። ትዳራችን ሰላሙን ካጣ ሰንብቷል።
ትዳሩ ሳይሆን አንተ ነህ ሰላም ያጣኸው። አታስብ፣ ያንን ሰላም ደግሞ አሁን እሰጥሃለሁ።
ስምረት፣ በእርግጥ ትክክል እንዳልሆንኩ አውቃለሁ። እኔንም ተረጂኝ። በልጅ ፍቅር በጣም ተሰቃየሁ። ምን አለ እንኳን እኔን ብታስጨርሽ። ለማንኛውም እንኳንም ከአንቺ መጣ።
ቆይ ለምንድን ነው አንቺ በእኔ ደስታ መደሰት የከበደሽ?
አንቺ እኮ ገና ልጅ ነሽ ሶስና፣ ስለ ህይወት ምንም አልገባሽም።
ከገባሽ አስረጅኛ። አክብሬሽ እኮ ነው ይሄንንም ነገር የነገርኩሽ እንጂ ሳልነግርሽ ሁሉንም ነገር ማድረግ እችል ነበር።
ነገርሽኝ አልነገርሽኝ ከዚህ በኋላ ምንም የሚፈጠር ነገር አይኖርም። ሲጀመር የሚወድሽ ከሆነ ለምን ቤተሰቡን አላስተዋወቀሽም ነበር?
ለማስተዋወቅ እኮ ሳይፈልግ ቀርቶ አይደለም፣ እንዲሁ እናትና አባቱን ስለሚፈራቸው ነው።
አይምሰልሽ፣ በሚስቱ ላይ ስለደረበብሽ ነው።
በእውነት ታሳፍሪያለሽ ቲጂ። እንዴት እንደዚህ ትይዋለሽ? እሱ እኮ የተከበረ ሰው ነው።
ምን አለች በይኝ፣ አንቺ ሁለተኛው ነሽ።
አሁንስ ይበቃሻል። እንዲያውም ተይው አትተዋወቂው። ሲጀመር እንደ እህት አንቺን አይቼ መምጣቴ የኔ ጥፋት ነው።
እሺ እተዋወቀዋለሁ፣ ግን እንደ ታላቅ እህትነቴ ብዙ የምጠይቀው ጥያቄዎች አሉኝ።
የምን ጥያቄ?
ምናልባት አንቺ ፈርተሽ ልትጠይቂው ያልፈለግሽውን ጥያቄ ልበልሽ። ለማንኛውም ፎቶ አለሽ? እስካሁን እኮ አላሳየሽኝም።
እዛው ስትሄጂ ታየው የለ እንዴ? ፎቶ ምን ያደርግልሻል?
በሰላም ነው እንደዚህ አጣድፈሽ የጠራሽ?
ጓደኛ አታምኚም፣ ጉድ ተፈጥሮልሻል።
የምን ጉድ?
አይዞሽ፣ የሚያስጨንቅ ጉድ አይደለም።
ደህና ነሽ ግን አንቺ?
ምነው ያበድኩ መሰለሽ? ለነገሩ አብጃለሁ ጓደኛዬ፣ በደስታ ስክር ብዬልሻለሁ።
አይ እንግዲህ ትናገሪ እንደሆን ተናገሪ። ሱቄን እኮ ክፍት አድርጌ ነው የመጣሁት።
ሰሞኑን በጣም እያመመኝ ነው ብዬ አልነገርኩሽም ነበር?
ያው ጭንቀቱ ይሆናላ። ግን አሁን ስትታይ ምንም የተጨነቅሽ አትመስይም።
ጭንቀቴ ተራግፎልኝ ነዋ። ፈጣሪ ልመናዬን በመጨረሻ ጊዜ ሰምቶኝ ነዋ።
ስምሪ፣ ሰሞኑን ሐኪም ቤት ሄደሽ ነበር እንዴ?
አዎ ቲጂዬ። እናም የ3 ሳምንት ነፍሰ ጡር መሆኔ ተነገረኝ።
ምን?
እኔ ግን ይሄ ነገር ምንም ደስ አላለኝም ሶሲ።
ውይ አታካብድ። የአክስቴ ልጅ እኮ ናት። በእርግጥ ትንሽ የሆነች አካባጅ ነገር ናት።
ለዛ እኮ ነው ይቅርብኝ ያልኩሽ።
በቃ ስቀልድ ነው፣ አታካብድ። እንደውም ስላንተ ስነግራት በጣም ነው ደስ ያላት። ራሴ ቆንጆ ምሳ ሰርቼ እጠብቃቸዋለሁ፣ እሷም እየመጣች ነው ብላኛለች።
አንዴ ችክ ካልሽ አትመለሽም አይደል?
Yes፣ በቃ እሷም ደወልላት። አስታገባም እንዴ ውዴ? የአክስቴ ልጅ እኮ የመጣ ነው ብላኛለች።
አይ ንፋሱን ፈልጌ ነው።
ውስጥ ሆነን ብንጠብቃት ግን አሪፍ ነበር።
እንዴ የአክስትሽ ቤቱን ታውቋለች እንዴ?
አዎ። ያው እንደውም እሷ ናት የደወለችው። በቃ ይዣት መጣሁ። Hello ቲጂ፣ ወይ ደረሽ?
እንዴ ትዕግስት!
እንዴ ስሟን ጠራሁ እኮ ታውቃታለህ እንዴ?
አይገርምም? እኔ ከተፈጠርኩ እንደዚህ አይነት አጋጣሚ አይቼም ሰምቼም አላውቅም።
ምንድን ነው ቲጂ፣ ችግር አለ እንዴ?
በነገራችን ላይ አቶ ተገኔ አሁን አልነበረም ሚስትህን እቤት አስቀምጠህ ከገዛ አክስቴ ልጅ ጋር እንደምትማግጥ ያወቅኩት።
ምን? ሄደሽ እዛው ትተዋወቂ የለ እንዴ? ፎቶ ምን ያደርግልሻል?
ፉንጋ ነገር ነው መሰለኝ ይህ ሰውዬ።
ፉንጋ ያልሽው ልጅ ይኸው። አዎ እንደዚህ ነው የሚያስደነግጠው መልኩ ፉንጋ ብለሽ የሰደብሽ ሰው። እሺ እኔ አላምንም። እኔ ይሄንን በፍጹም አላምንም። ተገኔ
ታዩ እሱን አሁን ምንም የሚያወራበት አፍ የለውም። በነገራችን ላይ ተገኔ አሪፍ የምስራች አለኝ። የልጅ አባት ልትሆን ነው።
ምን?
ትንሽ መጠበቅ አቅቶህ ያተረፍከውን ተመልከት።
እኔ አላምንም። ይህንን በፍጹም አላምንም።
እንደ surprise ኡ ባይሆንም አንድ ትልቅ መርዶ አለኝ። ይሄ ለቅምጤ የተከራየህላት ቤት ስምረት ካንተ ደብቃው ከአያቷ የወረሰችው ቤት ነው። አየህ፣ እኔ ልክ ነበርኩ። እኔ ነኝ ስምረት ከአያቷ የወረሰችውን ቤት ለአንተ ምንም ነገር እንዳትነግረኝ መከርኳት። ቢያንስ ከልጇ ጋር መውደቅ ያላጣችው።
እባክሽ ልጅ ይህንን ነገር ለስምረት እንዳትነግሪብኝ እባክሽ። ይሄ ሚስጥር በእኔና ባንቺ መሀል
ይቅርታ፣ ለዚህ እንኳን በጣም አርፍደሃል።
አዎ ቲጂዬ፣ እናም የ3 ሳምንት ነፍሰ ጡር መሆኔ ተነገረኝ።
ምን? እኔ ይህንን አላምንም።
አሁን ውጤቴን ተቀብዬ እንደመጣሁ ነው የደወልኩልሽ። ለእሱ ግን አልነገርኩትም። ባይሆን ማታ አብረን surprise እናደርገዋለን።
አዝናለሁ የኔ ቆንጆ፣ ግን ለዚህ አርፍደሻል።
ማለት አልገባኝም።
ተገኔ የገዛ ቤትሽን ከአክስቴ ልጅ ጋር ተከራይቶ እየማገጠብሽ ነው። ምን?
ስምረት
እፈታሃለሁ። ከዚህ በኋላ እኔንም ልጄንም ደግመህ አይናችንን አታየውም። እሺ? አንተ ማለት ለእኛ ከዚህ በፊት እንዳልተፈጠርክ ሰው ነው።
እባክሽ የኔ ውድ
አሁን ቤቴን ለቀህ ውጣልኝ። ይኸው የተረፈ ገንዘብ። አሁን ቤቴን ለቀህ ውጣልኝ። እድሜ ለጓደኛዬ ቤቴን አትርፋልኛለች። አሁን ቤቴን ለቃችሁ ውጡልኝ! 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 ቤቴን ለቃችሁ።
ምን ታፈጫለሽ? ውጪ ላታ። ቲጂ እኔ እኮ ምንም ከዚህ በኋላ ብታስረጅ የሚፈጠር ነገር የለም። እኔ ማዝነው ለዛች ምስኪን እናትሽ ነው።
ውጣልኝ!